100 ሚሊዮን ብር በሆነ ወጪ የሐዲስ ዓለማየሁ ልዩ የአዳሪ ትምህርት ቤትን በደብረ ማርቆስ ለማስገንባት እንቅስቃሴ እየተደረገ ነው። ትምህርት ቤቱ ለየት ባለ መልኩ የግዕዝና ቅኔ ትምህርት እንዲሰጥበት ተደርጎ ስርዓተ ትምህርት እንደተቀረጸለትም ተነግረዋል። አንዱ አለም መናን ዝርዝር አለው።
ለታላላቅ ደራሲያን ሳይቀር ትምህርት የሆኑት የቋንቋ ሊቁ ሐዲስ ዓለማየሁ አርበኛ፣ ዲፕሎማት፣ ቅኔ አዋቂና ደራሲ ናቸው። ታዲያ የእሳቸውን ፈለግ የተከተሉ ትውልዶችን ለመፍጠር ትምህርት ቤት መገንባት አስፈላጊ ነው ብለው ያመኑ አካላት ኮሚቴ አቋቁመው እየሰሩ ይገኛሉ። የኮሚቴው አዲስ አበባ አስተባባሪ ዶክተር ስንታየው ወልደ ሚካኤል የሐዲስ ዓለማየሁ ተግባርና ምግባር ለትውልድ ለሀገር ጠቃሚ ነው ብለው እንደሚያምኑና ይህንንም በተግባር ለመከወን የኔ ካሉ አካላት ጋር ምክክር እያደረግን እንገኛለን ይላሉ።
በትምህርት ዘርፉም በምርምሩም አካባቢያቸውን፣ ሀገራቸውን እንደዚሁም ደግሞ ለዓለም አቀፍ አስተዋጽኦ ሊያደርጉ የሚችሉ ወጣቶችን ኮትኩቶ ለማሳደግና በዚህም ሂደት ውስጥ በሚኮተኮቱበትና በሚሰጠው ትምህርቱም የአካባቢውን ባህል እንደዚሁም ከዚህ ቀደም የነበሩ የቆዩ ትምህርቶችን ከዘመናዊ ትምህርት ጋር አዋህደው እንደ ስነ ምግባር ይዘዋቸው እንዲሄዱ የሚያስችል ትምህርት ቤት ነው።
ይህንን የልዩ አዳሪ ትምህርት ቤት ትምህርት አሰጣጠን ሁኔታ ከደብረ ማርቆስና ባህር ዳር ዩኒቨርሲቲ ጋር ካሪኩለም ቀረጻ ተደርጓል የሚሉት ደግሞ የትምህርት ቤቱ የደብረ ማርቆስ አስተባባሪ አቶ ባንት አምላክ ብናልፈው ናቸው።
ይህንን አገር በቀል በተለይ የግዕዝ ግብረ ገብነት እንደገና ደግሞ የአብነት ትምህርት ቤት እውቀት በመርሳትና ባለማወቅ ስለሆነ ከሁለቱም ያጣ ስለሆን ይህንን መሰረት ያደረገ ትምህርት መቀረጽ አለበት። ፍቅርንና ሰላምን ሊያመጣ የሚችል ኢትዮጵያን ተረክቦ ወደ ነበረችበት ገናና አገር ለማምጣት እንዴት መማር አለባቸው፣ ማን ያስተምር የሚለውን ነገር በመነጋገር በደብረ ማርቆስ ዩኒቨርሲቲና በባህር ዳር ዩኒቨርሲቲ ምሁራን 6-7 ወር የፈጀ የካሪኩለም ቀረጻ ተደርጓል።
በእርግጥ ይላሉ ጸሐፈ ተውኔት አያልነህ ሙላቱ፣ እሳቸው አማርኛን ያነቃቁ ቢሆንም ሌሎቹም በፈለጋቸው ቋንቋውን ተራቀውበታል። ግን ዓለም አቀፋዊ አስተሳሰባቸውና ተግባራቸውን ከስያሜ ባለፈ ትምህርት ቤቱ ማቀፍ ይኖርበታል ይላሉ።
ሐዲስን ልዩ የሚያደርጋቸው አገር በቀሉ እውቀት ወይም በአብነት ትምህርት ቤት ውስጥ ስለሆነ ይህንን አጣምረው በመሄዳቸው ለአማርኛው መዳበር ትልቅ አስተዋጽኦ አድርጓል። አገር አቀፍ ናቸው፣ ዓለም አቀፍ ናቸው። መላ ኢትዮጵያን የሚያጠቃልል እውቀት ያላቸው ሰው ናቸው። ያገለገሉትም በዚህ መልኩ ነው። ስለዚህ ትምህርት ቤቱም በእሳቸውን ደረጃ የሚመጥን መሆን አለበት። አዎ መመጠን አለበት።
የደራሲያን ማህበር ፕሬዝዳንቱ አበራ አዳሙ ደግሞ የእሳቸውን ስራ ከተበተኑበት ማሰባሰብ የትምህርት ቤቱ ትኩረት ሊሆን እንደሚገባ አንስተው ከአርበኝነት እስከ ዲፕሎማትነት የሰሩበትን ሀገር ወዳድነታቸውን አንዘነጋውም ይላሉ።
ዲፕሎማት ሆነው በጣም የሚገርም ነገር የሰሩት የ ECA የሚባለው የአፍሪካ Economic Commission የሚባለው እንዲመጣ ያደረጉ፣ በዓለም ፖስታ ድርጅት መልሶ እንዲቋቋም ያደረጉ፣ በማይጨው ዘመቻ ጊዜ የራሳቸውን ጦር መርተው ሄደው በስንቅ በትጥቅ ለማገዝ ሱዳን ድረስ ሄደው የደከሙ፣ በኋላም ደግሞ የጦር ምርኮኛ ሆነው ጣሊያን ድረስ ለ7 ዓመት ከ6 ወር የታሰሩ፣ በዲፕሎማሲው ስራ የተሳካ ስራ የሰሩ ሰው ናቸው እና ሐዲስ ማን ነው ብሎ ለሚጠይቅ ወጣት መልስ የሚሆን ነው የአሁኑ የትምህርት ቤት በስማቸው መሰየም። እንደ ሐዲስ እሆናለሁ የሚል መንፈሱን ለጥሩ ነገር እንዲያነቃቃው ጥሩ ማስተማሪያ ነው የሚሆነው።
ትምህርት ቤቱ በአካባቢው ማህበረሰብ፣ በሀገር ወዳዶችና በተወላጆች ድጋፍ የሚገነባ ሲሆን ለዚህ ደግሞ 200 ሚሊዮን ብር ገደማ እየተሰባሰበ ይገኛል።
አላስፈላጊ ውጣ ውረዶች በማስቀረትና ለባለ ሀብቶች ቀልጣፋ አገልግሎት በመስጠት በአካባቢ ኢንቨስትመንት ፍሰቱን ለማሳደግ እንደሚሰሩ የምስራቅ ጎጃም ዞን አመራሮች ተናገሩ። አመራሮቹ በሰሜን ሸዋ ዞን ያለውን የኢንቨስትመንት እንቅስቃሴም ጎብኝተዋል። በለጠ ታረቀኝ።
በአማራ ክልል ሰሜን ሸዋ ዞን ያለው የኢንቨስትመንት እንቅስቃሴ በክልሉ ከሚገኙ ዞኖች በውጤታማነቱ እንደ ምሳሌ የሚጠቀስ ነው። የዞኑን የኢንቨስትመንት ፍሰት እንደ ልምድ ለመውሰድ በምስራቅ ጎጃም ዞን በተለያየ ደረጃ ያሉ አመራሮች ጉብኝት አካሂደዋል። አመራሮች እንደሚሉት የሰሜን ሸዋ ዞን አመራሮች በተዋረድ ለኢንቨስትመንት ልዩ ትኩረት በመስጠትና አላስፈላጊ የአገልግሎት አሰጣጥ ሰንሰለቶችን በማሳጠር ለባለሀብቶች አስፈላጊውን ሁሉ ትብብር በማድረጋቸው ውጤታማ መሆን እንደቻሉ ተገንዝበናል። እኛም ይሄን ጥሩ ተሞክሮ በዞናችን እንተገብራለን ሲሉ አስተያየታቸውን ለአማራ ብዙሃን መገናኛ ድርጅት ሰጥተዋል።
በአንድ ክልል ውስጥ በተመሳሳይ የአመራር ደረጃ፣ በተመሳሳይ የህብረተሰብ የኢኮኖሚ ደረጃ እየኖር እንዲህ አይነት የስራ ልዩነት፣ የስራ አፈጻጸም ልዩነት መመልከት በጣም ነው የሚገርመውና በዚህ ረገድ እኛ ዞን ምንም እንዳልሰራን፣ ምንም አይነት እንቅስቃሴ ውስጥ እንዳልነበር፣ even አመራሩ ያተያይም ችግር እንዳለበት፣
በተመሳሳይ መመሪያ በተመሳሳይ ደንቦች የምንተዳደርበት ክልል ውስጥ የተሻለ ወደፊት ወጥተው የሰሩበት ሰሜን ሸዋ ዞን ላይ እንዳለ አይተናል። ስለዚህ ይህንን ተሞክሮ ማስፋት ያስፈልጋል።
በዚህ ሂደት ያገኘነውን እውቀት ተሞክሮውን መሬት የማስነካት ስራ የአመራር ስራ ነው የሚሆነው።
መሰረተ ልማት በማሟላት በኩል ከጠበቅነው በላይ ነው ያገኘነው። ቀጣይ ይህን እንሰራለን የሚል እምነት ነው ያለኝ።
የምስራቅ ጎጃም ዞን የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ምንያምር አባይነህ በዞኑ ጅምር የኢንቨስትመንት ስራዎች ቢኖሩም ከግብዓት አቅርቦትና አገልግሎት አሰጣጥ ክፍተት ለዘርፉ እድገት ማነቆ መሆናቸውን ገልጸው በቀጣይ ከሰሜን ሸዋ ዞን ያየነውን ጥሩ ተሞክሮ ለመተግበርና ባለሀብቶች ወደ አካባቢው እንዲሰማሩ እንሰራለን ያሉት።
መብራት የለም፣ ውሃ በአግባቡ የቀረበላቸው አይደሉም፣ መንገድ የተሟላ መንገድ ያላቸው አይደሉም። ከዛም ባለፈ ደግሞ መሬት አቅርቦ ባለሀብቱ እንደመጣ በቀጥታ በማስተናገድ በኩል መሰረታዊ ችግር አለ። ቀጣይ ከዚህ የወሰድነውን ተሞክሮ በዞናችን ይህን ላይ አስፋፍተን የአካባቢውን የኢኮኖሚ ተጠቃሚነት የማረጋገጥ፣ የስራ አጥነትን ችግር የመቅረፍ ሁሉንም አማራጮች ተጠቅመን ይህንን የኢንዱስትሪ ልማት ለማስፋፋት ቁርጠኝነት ይዘናል።
በአማራ ክልል የኢንዱስትሪና ኢንቨስትመንት ቢሮ የአዲስ አበባ ማስተባበሪያ ጽሕፈት ቤት ምክትል ኃላፊ አቶ ደሳለኝ በላይ በበኩላቸው በአመራሩ የአገልግሎት አሰጣጥ ችግር ምክንያት በክልሉ ያለው የዘርፉ እድገት ወደ ኋላ ቀርቷል። የተሻሉ ተሞክሮዎችን በተለያዩ የክልሉ አካባቢዎች በማስፋትና ለዘርፉ ትኩረት ሰጥቶ መስራት የቀጣይ የቤት ስራ ነው። ማስተባበሪያ ጽሕፈት ቤቱም ባለሀብቶችን ከአካባቢው ጋር የማስተዋወቅ ስራውን አጠናክሮ ይቀጥላል ብለዋል።
እኛ በቀናነት መሬቱን ካቀረብነ ኢንቨስትመንቱ በአጭር ጊዜ ተፋጥኖ ውጤታማ ይሆናል። ይህን ለማድረግ ነው የተቋቋመውና እየሰራ ያለው ይሄን ነው። በ2012 ሙሉ አቅማችንን ተቋም ከማደራጀት ያለፈ ባለሀብቱን የመቀስቀስ ስራ ስለሆነ ከዚህ የበለጠ ስራ እንሰራለን ብዬ አስባለሁ።
በአማራ ክልል የኢንዱስትሪና ኢንቨስትመንት ቢሮ የአዲስ አበባ ማስተባበሪያ ጽሕፈት ቤት ምክትል ኃላፊው አቶ ደሳለኝ በላይና የምስራቅ ጎጃም ዞን የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ምንያምር አባይነህ አማራ ክልል ለኢንቨስትመንት ስራ በርካታ ምቹ ሁኔታዎች አሉ። አመራሩም የተሻለ አገልግሎት ለመስጠት ቁርጠኛ ነው። ባለሀብቶች መጥተው ቢሰማሩ ውጤታማ ይሆናሉ ሲሉ መልእክታቸውን አስተላልፈዋል።
በአማራ ክልል የሻደይ አሸንድዬና ሶለል በዓል በተያዘው ወር በተለያዩ ዝግጅቶች ይከበራል። ስለ ሻደይ በዓል አከባበር ተጨማሪ ማብራሪያ ሊሰጡን የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ በሪሁን ኪዳነ ማርያም በቀጥታ በስልክ መስመራችን ላይ ተገኝተዋል። እንደምናመሹ አቶ ኪዳነ።
እግዚአብሔር ይመስገን ሰላም አመሹ።
ሰላም ነኝ፣ እግዚአብሔር ይመስገን። እስቲ አሁን ያለው የሻደይ በዓል በተለይ ሻደይ ሲነሳ እንግዲህ በዋናነት የብሔረሰብ አስተዳደሩ ይነሳልና በእናንተ በኩል ያለው የበዓሉ አከባበር ቅድመ ዝግጅት ምን እንደሚመስል ይንገሩን።
መልካም። በእኛ ብሔረሰብ አስተዳደር የሻደይ 2011ን በደማቅ ሁኔታ ለማክበር ቅድመ ዝግጅት ስራችን እያጠናቀቅን ነው የምንገኘው። በተለይም ደግሞ ሻደይን በእኛ አካባቢ እናከብራለን ብለን የምናስበው የዋግ እንደሚታወቀው በክልላችንና በሀገር አቀፍ ባሉ ሁኔታዎች ላይ ወቅታዊ ሁኔታዎች ሳይበርዙት በአስተማማኝ ሰላም ላይ ያለ ብሔረሰብ አስተዳደር ነው። ይሄንም አሁን ያለውን የሰላም ሂደት አጠናክሮ እንዲያስቀጥልና ሰላሙም ለልማቱ ያለውን እንድምታ ለማሳየት ያክል ሻደይ ባህላችን ለሰላማችን ለዘላቂ ሰላማችንና ልማታችን በሚል መፈክር ነው ወይም መሪ ቃል ነው የሚከበረው። ይህንም ያው ቅድመ ዝግጅት እስከ ታችኛው መዋቅር እስከ ታችኛው ቀበሌ የተለያዩ የምልመላ ስራዎች ተጫዋቾችን የመመልመል፣ ማህበረሰቡን orientation የመስጠት፣ በየደረጃው እንዴት እንደሚከበር የመለየት ኮሚቴ ማዋቀር ስራዎች ተጠናቀው የምልመላና ልየታ ስራዎች እየተጠናቀቁ ነው የሚገኙ። ከዚህ በፊት ከነበረውም ለየት ባለ መልክ ለማክበር እየታሰበ ያለው አንደኛው ባህሉ በቀበሌ በወረዳ ማዕከል መከበር አለበት። የመጨረሻው ነሐሴ ከ16 18 ባለ እንደ ብሔረሰብ ደግሞ በዞኑ ዋና ከተማ ሰቆጣ ከተማ ይከበራል ነው። በእነዚህ ላይ በሁሉም የወረዳ አካባቢዎች እና ቀበሌዎች የተመለመሉት በብሔረሰብ አስተዳደሩ ዋና ከተማ ሰቆጣ ላይ መጥተው የማክበር ስነ ስርዓቶች ይኖራሉ። አንድም ይሄ ነው። የበዓሉን ደማቅ ለማድረግ ለማሸብረቅ የሚደረጉ ስራዎች በዚህ መልክ የሚታዩ ናቸው። ጎን ለጎን በባህላችንና ትሩፋቶቹ በተለይም ደግሞ ለሰላሙ ያላቸውን አንድምታ የሚመለከቱ የተለያዩ ከታሪክ ጋር የሚያያዙ ጽሁፎችና ውይይቶች ይኖራሉ።
በተመሳሳይም ከልማታችን ጋር ተያያዥነት ያላቸው ውይይቶችና የተለያዩ የሀሳብ ልውውጦች ከተወላጆች ጋር ይደረጋል ብለን የምናስበው በዚህ መልኩ ነው እየተዘጋጀን ያለ ነው። እንግዲህ ሻዴን ለማክበር።
መልካም። በዓሉን እንደው በየዓመቱ ከማክበር ባለፈ በተለይ ወደ ኢኮኖሚያዊ ተጠቃሚነት ከመቀየር አኳያ በእናንተ በኩል የተያዘ እቅድ ካለ እሱንም እስቲ አጠር አድርገው ይንገሩን።
እንግዲህ በዚህ አጋጣሚ ሌሎች በዓልን ለማክበር ወደዚህ የሚንቀሳቀሱበት ወቅት የተለያዩ የገበያ ትስስርን የመፍጠር ሂደት አንዱ ነው። ነዋሪዎቹ የተለያዩ የኢኮኖሚ እንቅስቃሴዎችን ይፈጥራል ብለን እናስባለን። በዓል ሲከበር ሌሎች በዓልን ለማክበር የሚመጡት እዚሁ ለአካባቢ ላለው ማህበረሰብ አንድ የኢኮኖሚ ምንጭ ሆኖ ነው የሚያገለግለው። እሱ ብቻ አይደለም። በዘላቂነት በዚህ በሻዴ በዓላችን የምናስተላልፋቸው መልእክቶች፣ የምናደራጃቸው ሀሳቦች፣ የምናደርጋቸው ውይይቶች በሙሉ ለሚቀጥለው በብሔረሰብ አስተዳደራችን ደረጃ የሚደረጉ የልማት እንቅስቃሴዎች ላይ የራሱ የሆነ እንድምታ ይኖራል ብለን የምናስበው በዚህ ልክ ነው እየተዘጋጀን ያለ ነው። ይሄ ብቻ አይደለም። እግር መንገዱን ዋግን የማስተዋወቅ ስራ፣ እግር መንገዱን ወደ በተለያዩ ማዕድን ባለቤት አካባቢ ነው፣ አካባቢ የተለያዩ ጸጋዎች ያለው ከፍተኛ የእንስሳት ሀብት ያለበት አካባቢ ነው። ከፍተኛ የማዕድን ምርቶች ያለበት አካባቢ ነው። በዚህ አጋጣሚ ወደዚህ ለሚመጣ በሙሉ ለኢንቨስትመንት በእንስሳት ሀብቱም፣ በተለያዩ ማዕድን ዘርፎችም፣ በተለያዩ የተፈጥሮ ጸጋዎችም ጭምር እንዲሁም ታሪካዊ ቅርሶች የውቅር መስቀለ ክርስቶስ ያልተዘገበላቸው ታሪክ ያለባቸው አካባቢዎች ነውና የእነዚህ የቱሪዝም መዳረሻዎችን ጭምር ሊሆኑ የሚችሉ አካባቢዎች እንደሆኑ ይሄንም የምናስተዋውቅበትና ለኢንቨስትመንት የሚመጣ በሙሉ ምቹ ሁኔታዎች የምንፈጥርበት ሁኔታ ይኖራል ብለን እናስባለን።
የዋግምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ በሪሁን ኪዳነ ማርያም በቀጥታ የስልክ መስመራችን ተገኝተው ስለሰጡን ማብራሪያ በተመልካቾቻችን ስም ከልብ አመሰግናለሁ። መልካም ምሽት ይሁንልዎት።
አሜን። እኔም አመሰግናለሁ።
የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ።